ቻይና ወንጀለኛን የሚለይ እና የሚያስቆም ሮቦት ፖሊስ አሰማርታለች ተብሏል። ይህ ክብ ቅርጽ ያለው ሮቦት በውሃና በየብስ ላይ ያለምንም ችግር መጓዝ የሚችል ነው ተብሏል። ሩሲያ የዩክሬን ግጭት ለማሸነፍ ተቃርበዋል ሲል የራሻ የስለላ ኃላፊ ተናገረ። ፕሬዝዳንት ሐሰን ሼክ መሐመድ በአንካራ ለሚካሄደው የኢትዮጵያና የሶማሊያ ሶስትዮሽ ዙር ንግግር ለመገኘት ቱርክ መግባታቸው ተገልጿል። ይህ በእንዲህ እንዳለ የአፍሪካ ህብረት ኮሚሽን ሊቀመንበር ምርጫ ማን ያሸንፍ ይሆናል የሚለው ግምት ብዙዎች እያነጋገረ ነው። የአፍሪካ ህብረት ለኮሚሽኑ ሊቀመንበር ሶስት እጩዎች ይፋ አድርገዋል። ትሰሙታላችሁ። ጤና ይስጥልኝ። ይህ አድማስ ዜና ነው። ወቅታዊ፣ ቀጠናዊ እንዲሁም ዓለም አቀፋዊ ጉዳዮችን ይዘን ወደ እናንተ እናቀርባለን። ወደ ዝርዝሮቹ እናመራለን። ሩሲያ ዩክሬን ለማሸነፍ ተቃርባለች ተባለ። የሩሲያ የውጭ ጉዳይ አገልግሎት ኃላፊ ሰርጌይ ናሪሽኪን እንዳሉት ከሆነ የኪየቭ ወታደራዊ ኃይል አሁን ወደ ሙሉ ውድቀት ተቃርቧል በማለት አሁን ያለው የዩክሬን መንግስት ህጋዊነት ሙሉ በሙሉ አጥቷል፣ ስለሆነም ለውይይት ብቁ አይደለም ነው ያሉት። ናሪሽኪን ስፓይ ከተባለው የሩሲያ መጽሔት ጋር ባደረጉት ቃለ ምልልስ የዩክሬን ግጭት ከመሰረቱ ከኪየቭ ጋር የሚደረግ ጦርነት ሳይሆን ከምዕራቡ ዓለም ጋር የሚደረግ የህልውና ትግል እንዲሁም የሩሲያ ነጻነትና ሉዓላዊነት አደጋ ላይ የሚጥል ነው ተብሏል። የኢንተለጀንሱ ኃላፊ ሩሲያ በጦር ሜዳ ላይ ስላላት የበላይነትና የማሸነፍ አቅምም ገልጿል። ፊት ለፊት መዋጋት ለዩክሬን የሚያዋጣ አይደለም። በሁሉም አካባቢ ያለው ስልታዊ ተነሳሽነት የኛ ነው። ግባችን ላይ ለመድረስ ተቃርበናል። የዩክሬን ጦርም ሊፈርስ ነው ብለዋል። ኃላፊው ይህንን ያሉት ዶናልድ ትራምፕ በሁለቱ ሀገሮች መካከል የሚደረግ የእርቅ ሂደት ይጀምራል በሚባልበት ሰዓት ነው። ይህም ሩሲያ ከዩክሬን ጋር የመደራደር ፍላጎት የላትም የሚል የዜሌንስኪ ሀሳብ የሚያጠናክር ነው። እንደ ኃላፊው አባባል ከሆነ የቭላዲሚር ዘለንስኪ አገዛዝ ህጋዊነትን አጥቷል፣ ከእሱ ጋር የመደራደር እቅድ የለንም በማለት ነው በግልጽ የተናገሩት። የዩክሬን መሪ ፕሬዝደንታዊ የስልጣን ጊዜ ያለፈበት በግንቦት ወር ነበር። አዲስ ምርጫ ለማድረግም ፍቃደኛ አይደለም በማለትም አክለዋል ኃላፊው። የሩሲያ ኃይሎች በቅርብ ሳምንታት ውስጥ ተከታታይ ድል እያደረጉ ነው። የዩክሬን አዛዦች በበኩላቸው የዩክሬናውያን ወታደሮች ረቂቅ ዕድሜ ከ27 ወደ 25 ዝቅ ያደረጉ ሲሆን በወታደራዊ የሰው ኃይል እጥረትና ድካም ቅሬታ እያሰሙ ነው ተብሏል። ሞስኮ በግጭቱ ውስጥ ዋና ዋና ግቦቿ የዩክሬን ወታደራዊ አቅም ማጥፋት እንዲሁም ከምዕራባዊ ዓለም ተጽዕኖ ነፃ ማውጣት ነው። በተጨማሪም ዩክሬን ከሩሲያ ግዛቶች ዶኔትስክ፣ ሉጋንስክ፣ ኬርስኬይና ዛፖሮቬሄ ክልሎች ጨምሮ ሁሉንም የሩሲያ ግዛቶች ለቃ ስትወጣ አፋጣኝ የተኩስ አቁም ለማወጅ እንዲሁም የሰላም ድርድር ለመጀመር መዘጋጀቷ እየተገለጸ ነው። ወደ ቀጠናዊ ጉዳዮች እናመራለን። ፕሬዚዳንት ሼክ ሐሰን መሐመድ በአንካራ ለሚካሄደው የኢትዮጵያና ሶማሊያ ሶስተኛ ዙር ንግግር ለመገኘት ቱርክ መግባታቸው ተገልጿል። በኢትዮጵያና ሶማሊያ መካከል የተፈጠረው ውዝግብ ለመፍታት በሚል በቱርክ ለሚካሄደው ሶስተኛ ዙር ንግግር ለመገኘት የሶማሊያ ፕሬዚዳንት ሼክ ሐሰን መሐመድ ወደ አንካራ ማቅናታቸው ሶማሊያ የዜና አገልግሎት አስታውቀዋል። ፕሬዚዳንት ሼክ ሐሰን መሐመድ ቱርክ ያቀኑት ሀገራቸው ከኢትዮጵያ ጋር ለምታካሄደው ሶስተኛ ዙር ድርድር ለመታደም በቱርክ ፕሬዚዳንት ጣይብ ኤርዶጋን በተደረገላቸው ግብዣ ነው ሲል የሀገሪቱ የዜና አገልግሎት በኤክስ ገጹ ባጋራ መረጃ አመላክቷል። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በስብሰባው ላይ የሚገኙ ከሆነ ባሳለፍነው ዓመት ኢትዮጵያ ከሶማሌላንድ ጋር የመግባቢያ ስምምነት ከተፈራረመች ወዲህና በሁለቱም ሀገራት መካከል ከፍተኛ እሰጥ አገባ ከተስተናገደ በኋላ ሁለቱ መሪዎች ለመጀመሪያ ጊዜ የሚገናኙ ይሆናል። በቱርክ አደራዳሪነት በሶማሊያና በኢትዮጵያ መካከል የሚካሄደው ሶስተኛ ዙር ውይይት ይቀጥላል ሲል የሶማሊያ ብሔራዊ የዜና አገልግሎት በኤክስ ገጹ ባጋራው መረጃ አመላክቷል። ባሳለፍነው ዓመት 2016 ዓ.ም መጨረሻ ነሐሴ ወር ላይ በሁለቱ ሀገራት መካከል የተፈጠረው ውዝግብ ለመፍታት ያለመ ሁለተኛ ዙር ንግግር በቱርክ አንካራ የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮች ማካሄዳቸው ይታወሳል። የሁለቱ ሀገራት ተወካዮች ፊት ለፊት ሳይገናኙ በቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን አስተባባሪነት ውይይቱ ማካሄዳቸው ይታወሳል። የአፍሪካ ህብረት ኮሚሽን ሊቀመንበር ምርጫ ማን ያሸንፍ ይሆን? ለአፍሪካ ህብረት ለኮሚሽን ሊቀመንበርነት ሶስት እጩዎች ይፋ ተደርጓል። ኬንያ፣ ጅቡቲ እንዲሁም ማዳጋስካር ለአፍሪካ ህብረት ሊቀመንበር ምርጫ እያንዳንዳቸው እጩ ያቀረቡ ሲሆን የአፍሪካ ህብረት ኮሚሽን ሊቀመንበር ምርጫ ማን ያሸንፍ ይሆን የሚለው ግን በጉጉት እየተጠበቀ ነው። የአፍሪካ ህብረት ኮሚሽን ሊቀመንበር ምርጫ በየ4 ዓመቱ የሚካሄድ ሲሆን ላለፉት 7 ዓመታት የህብረቱ ሊቀመንበር የሆኑት ሙሳ ፋኪ ማሃማት ስልጣን ሊለቁ ጥቂት ወራት ብቻ ይቀሯቸዋል። የአፍሪካ ህብረት ባሳለፍነው ነሐሴ ባወጣው ማስታወቂያ መሰረት ጎረቤት ሀገር ኬንያ፣ ጅቡቲ እንዲሁም ማዳጋስካር እያንዳንዳቸው አንድ እጩ አቅርበው ጸድቆላቸዋል። ይህንን ተከትሎ የኬንያ ፕሬዝደንት ለመሆን አራት ጊዜ ተወዳድረው የተሸነፉት ራይላ ኦዲንጋ በይፋ የህብረቱ ሊቀመንበር ምርጫ ተወዳዳሪ ከሆኑት መካከል አንዱ ሆነዋል። በኬንያ የውጭ ጉዳይ ሚኒስተርም የራይላ ኦዲንጋ ጥያቄን በአዲስ አበባ በይፋ ያስተዋወቀ ሲሆን የምረጡኝ ቅስቀሳ በማድረግ ላይ ይገኛሉ። ከኬንያ በተጨማሪ የጅቡቲ ውጭ ጉዳይ ሚኒስትር ማህሙድ አሊ የሱፍ እና የቀድሞው የማዳጋስካር ውጭ ጉዳይ ሚኒስትር ሪቻርድ ራንድሪያ ማንድራቶ የራይላ ኦዲንጋ ተፎካካሪ ሆነዋል። ከኬንያ በተጨማሪ ጅቡቲ፣ ሶማሊያና ሲሸልስ ተመሳሳይ ጥያቄ አቅርበው ነበር ተብሏል። ይሁን እንጂ ኬንያ የሀገሯ ሰው የአፍሪካ ህብረት ኮሚሽነር እንዲሆኑ በይፋ ጠይቃለች ነው የተባለው። እጩዎቹ ከተመዘገቡ በኋላ ኢትዮጵያዊቷ ዲፕሎማት አምባሳደር ቆንጅት ስነ ጊዮርጊስ አባል የሆኑት የአፍሪካ ህብረት የባለሙያዎች ቡድን እጩዎችን ገምግሞ ለመጨረሻ ዙር ምርጫ ድምፅ እንዲሰጥባቸው ይመራል። በባለሙያዎቹ ውሳኔ መሰረትም የአፍሪካ ህብረት አባል ሀገራት መሪዎቹ በሚስጥር በሚዘጋጅ ምርጫ ድምፅ የሚሰጡ ይሆናል። የፊታችን የካቲት በሚካሄደው በዚህ ምርጫ እጩዎቹ ድምፅ ከመስጠቱ በፊት የምርጫ ቅስቀሳ የሚያደርጉ ሲሆን ከአፍሪካውያን ጋር የጥያቄና መልስ ሂደት እንደሚያደርጉም ይጠበቃል። ቻይና ወንጀለኛን የሚለይና የሚያስቆም የሮቦት ፖሊስ አሰማራች። ክብ ቅርጽ ያለው ሮቦት በውሃና በየብስ ላይ ያለምንም ችግር መጓዝ የሚችል ነው ተብለዋል። ሮቦቱ በተገጠመለት ካሜራ የጠፉ ወንጀለኞችን ፊታቸው scan በማድረግ ብቻ በቀላል ማግኘት ይችላል ተብለዋል። ቻይና ወንጀለኛን የሚለይና አሳዶ የሚይዝ አዲስ የሮቦት ፖሊስ ጥቅም ላይ አውላለች። አርቲጂ የተባለው ክብ ቅርጽ ያለው ሮቦት የቻይና ሮቦቲክስ ኩባንያ የሆነው ሎጎስ ቴክኖሎጂ ምርት ነውም ተብለዋል። ቴክኖሎጂ በአደገኛ አካባቢዎችና ሁኔታዎች ውስጥ ፖሊሶቹን ለመርዳት የሚያግዝ ሲሆን እስከ 4 ቶን ድረስ የጉዳት መጠን መቋቋም እንደሚችልም ተነግሮለታል። አርቲጂ የተባለው በከፍተኛ የሰው ሰራሽ አስተውሎት የበለጸገው ሮቦት በደረቅ መሬት፣ በጭቃ እንዲሁም በውሃ ላይ ያለምንም ችግር የሚጓዝ ሲሆን በሰዓት 35 ኪሎ ሜትር መሸፈን የሚችልም ተብለዋል። ወንጀለኞች መለየትና እንዳይንቀሳቀሱ ማድረግ የሚችለው የጥበቃ ሮቦት ከሰሞኑ በከተሞች ላይ ከፖሊሶች ጎን ሲጓዝ የብዙ ሰዎች ትኩረት ስበዋል። የፈጠራ ባለቤት ለጎን ቴክኖሎጂ ስለ አገልግሎቱ በሰጠው ማብራሪያ ሮቦቱ በተለያዩ መንገዶች ወንጀልን መከላከል የሚችል ነው ብለዋል። ቻይና በሰው ሰራሽ አስተውሎት የሚንቀሳቀሱ ካሜራዎች በዙሪያቸው ያሉ ሁከትን ወይም ያልተለመዱ እንቅስቃሴ ለይተው ማወቅ ይችላሉ። የፊት መለያ ሶፍትዌሩ ደግሞ የጠፉ ወንጀለኞችን ፊታቸው scan በማድረግ ብቻ በቀላሉ ማግኘት ይችላል። ከዚያም ሌሎች ሮቦቶችን ወይም የሰው ሕግ አስከባሪዎች እንዲደርሱላቸው ጥሪ በማስተላለፍ ተጠርጣሪዎችን በማሳደድ፣ ገጭቶ በመጣል ወይም ደግሞ የተገጠመለትን የመረብ ሽጉጥ በመተኮስ ተፈላጊውን ሰው እንዳይንቀሳቀስ አስሮ መያዝ የሚያስችል አቅም አለው። በአሁኑ ወቅት በቻይና ከተሞች ከህግ አስከባሪ አባላት ጎን ከተሞችን ሲቃኙ የተስተዋሉት የሮቦት ፖሊስ በቋሚ አባልነት ይቀላቀላል ወይም ደግሞ በሙከራ ደረጃ ይሰማራ ይፋ መረጃ አልተገለጸም።
የተከበራችሁ የቻናላችን ቤተሰቦች፣ የዛሬ ጉዳዮቻችን እነዚህ ነበሩ። ስለ ተከታተላችሁን ከልብ እናመሰግናለን። ቻናላችን share፣ like፣ subscribe በማድረግ ቤተሰብ ይሁኑ።